ከዛሬ 54 ዓመት በፊት በተጠና ጥናትና ምርምር ላይ ውይይት እናደርጋለን ብያችሁ ነበረ። እንግዳዬ አቶ ዳንኤል ማሞ ነው። በአዲስ አበባ ዩኒቨርሲቲ የኢትዮጵያ የጥናት ተቋም ኃላፊ ጋር ቆይታ እናደርጋለን። ምናልባት የኢትዮጵያ የጥናት ተቋምን ስንወስድ በርካታ የጥናቶች በሀገራችን መረጃው ተከማችቶ የሚገኝበት ተቋም ነውና ይህን ጥናት እንዴት መግለጽ እንችላለን? ምን ምን አይነት የተለያዩ ጥናቶች አሉ ብለን ብናነሳ እንደ መጀመሪያ ይህን ሀሳብ እናወራና ዛሬ ወደምናነሳው ጥናት እናወራለን። አቶ ዳንኤል፣ ውይይት እንድናደርግ ስለፈቀድክ በአድማጮቼ ስም እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ። ያው እኔን ስላስተዋወቅከኝ በድጋሚ ማስተዋወቅ አያስፈልገኝም። የኢትዮጵያ ጥናትና ምርምር ተቋም እንደ አውሮፓውያን አቆጣጠር በ1963 ዓ.ም. የተቋቋመ ተቋም ነው። ተቋሙ ሶስት ዋና ዋና ክፍሎች ይኖሩታል። የቤተ መጻሕፍቱ ክፍል፣ የሙዚየም ክፍሉና የጥናትና ምርምር ክፍሉ ናቸው። የኢትዮጵያ ጥናትና ምርምር ተቋም ቤተ መጻሕፍት በተለምዶ የራስ መኮንን አዳራሽ የሚባለው በውጭ ቋንቋዎች የተጻፉ በኢትዮጵያና በአፍሪካ ቀንድ ዙሪያ የተጻፉ ዶክመንቶችን አሰባስቦ አደራጅቶ ለተመራማሪዎች አስቀምጦ የሚገኝበት ነው። አንድ ፎቅ ወደ ላይ ስንወጣ ደግሞ በኢትዮጵያ ቋንቋዎች ቤተ መጻሕፍት እናገኛለን። ይህ ደግሞ በውስጡ የያዛቸው ምንድናቸው? በኢትዮጵያ ውስጥ የሚነገሩ ቋንቋዎች በእነሱ የተጻፉ ጥናትና ምርምሮች፣ የተማሪዎች የመመረቂያ ጽሁፎች፣ የጥንታዊ ጋዜጦች፣ የአዲስ ዘመን፣ የኢትዮጵያን ሄራልድ እንዲሁም ልዩ ልዩ በሀገር ውስጥ የሚታተሙ መጽሔቶች፣ የተለያዩ ጋዜጦችም የግል ጋዜጦችም ተደራጅተውበት የሚገኙ ናቸው። ጥንታዊ የሆኑ መጽሐፍ ቅዱሶች፣ የብራና ጽሁፎች የሚገኙበት ደግሞ የ archive ና manuscript ክፍላችን ነው። ይህ ወደ 14ኛው ክፍለ ዘመን፣ 15ኛው ክፍለ ዘመን ላይ የተጻፉ በብራና ላይ የተጻፉ manuscript ኦች ይገኛሉ። እንደገና ደግሞ archive ኦቹን ብንወስድ በቀዳማዊ ኃይለ ሥላሴ ጊዜ የኢትዮጵያ ተማሪ በአውሮፓ የኢትዮጵያ ተማሪዎች እንቅስቃሴ የሚሉ በዛን ወቅት ይታተሙ የነበሩ የተለያዩ archive ኦች ተዘጋጅተው የሚገኙበት ነው። ሌላው ደግሞ በደርግ ስርዓት ወቅት ኢህአፓ ሲበትናቸው የነበሩ ዲሞክራሲያዊ የሚባሉ ወረቀቶች፣ የተለያዩ ተቃዋሚ ቡድኖች በጫካ የነበሩ ቡድኖች ያወጧቸው የነበሩ የተለያዩ ወረቀቶችን እንዲሁም ንጉሱ ለተለያዩ ልጆቻቸው የጻፏቸው ደብዳቤዎች፣ በእጃቸው የጻፏቸው ደብዳቤዎች ይገኛሉ። በተጨማሪ ይሄንን ቤተ መጻሕፍት ለየት የሚያደርገው ለምሳሌ ሐዲስ ዓለማየሁ ፍቅር እስከ መቃብርን ሲጽፉ draft ኡ እሳቸው የጻፉት draft ኡ እዚህ ነው የሚገኘው። ስብሐት ገብረ እግዚአብሔር እንደዚሁ እንደወረደ የጻፋቸው እንትኖች የእጅ ጽሁፋቸው የሚገኝበት ተቋም ነው። ስለዚህ ዋና ግቡ የዚህ የኢትዮጵያ ጥናትና ምርምር ተቋም በኢትዮጵያና በአፍሪካ ቀንድ ዙሪያ የሚደረጉ ጥናትና ምርምሮችም በኢትዮጵያውያኖችም በውጭ ሰዎችም እነዚህን በማሰባሰብ ለትውልድ በማቆየት ጥናትና ምርምር እንዲካሄድበት ማድረግ ነው። ስለዚህ አብዛኞቹ ሌሎች ቦታዎች የማይገኙ ዶክመንቶች እዚህ ጥናትና ምርምር ውስጥ ስለሚገኙ የዚህ ጥናትና ምርምር ተቋም ተጠቃሚዎች ኢትዮጵያውያኖች ብቻ አይደሉም። ከአውሮፓ፣ ከአሜሪካና ከእስያም ይመጣሉ። እና ይሄ የጥናትና ምርምር ተቋም ዋና ትልቁ የጥናትና ምርምር ማዕከል ነው ማለት ነው። በዚህ አጋጣሚ መግለጽ የምፈልገው እነዚህ የተለያዩ ዶክመንቶች ከግለሰቦችም እጅ የተሰበሰቡ ናቸው። ብዙ በጣም ጠቃሚ የሆኑ ለጥናትና ምርምር እጅግ ፋይዳ ያላቸው ዶክመንቶች በግለሰቦች እጅ እንዳሉ እናውቃለን። ስለዚህ የኢትዮጵያ ጥናትና ምርምር ተቋም እነዚህን ዶክመንቶች ለሚሰጡ ግለሰቦች የምስጋና ደብዳቤ በመስጠት የነሱ ስም ለምን ጊዜውም በዚህ ጥናትና ምርምር ተቋም እንዲተከል እያደረገ ነው ያለው። ስለዚህ እንደዚህ ያሉ ዶክመንቶች በእጃቸው ያሉ ግለሰቦች በዚህ አጋጣሚ ዶክመንቶቹን ሰጥተውን ለጥናትና ምርምር እንዲውሉ ቢያደርጉ ለሀገር አገልግሎት ነው። የሀገርም document ነው። እነሱ እጅ ሲኖር ማንም ላያገኘው ይችላል። ነገር ግን አገራዊ የሆኑ ፋይዳ ያላቸው ጥናትና ምርምሮች የሚደረጉት እዚህ ስለሆነ እነዛ ዶክመንቶች ደግሞ እጅግ ጠቀሜታ አላቸው። በዚህ አጋጣሚ በእጃቸው ያለውን ዶክመንቶች እንዲሰጡና ለጥናትና ምርምር እንዲያውሉ እጠይቃለሁ።
ምናልባት እንግዲህ በ soft copy ማስቀመጥና በ hard copy ማስቀመጥ፣ በደረቅ ኮፒ ስናስቀምጠው እንግዲህ ቦታ ይይዛል። ስለዚህ ያሉንን ዶክመንቶች ደግሞ በ soft copy ብናስቀምጠው በትንሽ ቦታ ላይ በጣም በርካታ ዶክመንቶችን ማስቀመጥ ይቻላል። እንግዲህ ዘመናችንም የፈጠረልን የቴክኖሎጂ ስርዓቱ ስለሆነ በዚህ ላይ የጥናትና ምርምር ተቋሙ ምን ስራ እየሰራ ነው የሚል ጥያቄስ ቢነሳ ይችን ጥያቄ መልስልኝና ከዛ በኋላ ዛሬ ወደምናወራበት ርዕስ እንመለሳለን።
በጣም ጥሩ፣ ትክክል ነው። አሁን ያሉትን በወረቀት በብራና ላይ ያሉት ዶክመንቶች ጠብቆ ለረጅም ጊዜ ለዘመናት ለማቆየት የሚቻልበት ሁኔታ ላይ አይደለም የደረስነው። ምክንያቱም እነዚህ ዶክመንቶች የሚያጠቋቸው ብዙ ነገሮች አሉ፣ ከጥቃቅን ነፍሳት ጀምሮ። ይሄንን ለመከላከል አሁን የኢትዮጵያ ጥናትና ምርምር ተቋም ያደረጋቸው ወደ ከ40,000 በላይ ፎቶግራፎች digitize አድርገናል። ከ7,000 በላይ የ manuscript ና የ archive ዶክመንቶችን digitize አድርገን በ server ላይ እንዲቀመጥ አድርገናል። እነዚህ እንግዲህ አንድ ዋስትናችን ነው። በቀጣይነት የምናደርጋቸው ምንድን ነው? ውጭ ቋንቋዎች ቤተ መጻሕፍት ውስጥ ያሉ ከብሩስ ጀምሮ በጣም ውድ የሆኑ በአባይ ላይ የተለያዩ ጸሐፊዎች የጻፏቸው፣ የተለያዩ ተቋማቶች ያደረጓቸው ጥናቶች ስለሚገኙ ከነዚህ ጀምሮ ያሉትን ዶክመንቶች digitize በማድረግ አንደኛ በኦንላይን በመልቀቅ researcher ኦች ወይም ተመራማሪዎች በራሳቸው ቢሮ፣ በራሳቸው መኖሪያ ቤት ተቀምጠው እንዲያገኟቸው የሚደረግበት ስራ ነው የሚጠብቀን። አሁን የቅድሚያ ስራው ግን digitize ማድረግ ስለሆነ ያ digitize ወደ ማድረጉ ነው የሄድነው። ከሚቀጥለው አመት ጀምሮ ደግሞ የውጭ ቋንቋዎች ቤተ መጻሕፍት የ automation ስራ ስለሚጠናቀቅ card catalog በወረቀት መፈለጉ ይቀርና ኮምፒውተሮች ተቀምጠው በኮምፒውተር በደራሲው ስም ወይም ደግሞ በርዕሱ የሚያገኙበትና ቀልጣፋ አገልግሎት የሚሰጥበት ሁኔታ እየተመቻቸ ነው ያለው። ይሄ እንግዲህ አሁን በቀጣይነት አዲሱ ቤተ መጻሕፍት አልቆ በምንገባበት ጊዜ ሙሉ ለሙሉ የተሟላ የ digitization ም የማንኛውም የ audio visual ም አገልግሎቱን በተሟላ መልኩ እንሰጣለን ብለን ተስፋ እናደርጋለን።
በጣም ነው የማመሰግነው አቶ ዳንኤል። የተወደዳችሁ አድማጮቻችን፣ ዛሬ ትኩረታችን እንግዲህ ወደ ዛሬ 54 ዓመት ይመልሰናል ነው። የኢትዮጵያ የጥናትና ምርምር ተቋም ደግሞ ይሄ ጥናት ዘመን ተሻጋሪ ሆኖ እንዲቆይ ምክንያት ሆኗል። እንግዲህ ምናልባት ወደ ዛሬ 54 ዓመት እንደውም በዚህ ወር ነው የታህሳስ ግርግር የተነሳው። የታህሳስ ግርግር ይባላል በተለምዶ። የታህሳስ ግርግር የ1953ቱ የጀነራል መንግስቱ ነዋይና የወንድማቸው የታናሽ ወንድማቸው ገርማሜ ነዋይ የመፈንቅለ መንግስትን ጊዜ ያስታውሰናል። ታዲያ ይህንን ስናስብ ገርማሜ ነዋይ አሜሪካን ሀገር በኮሎምቢያ ዩኒቨርሲቲ በ political science የማስተርስ ፕሮግራሙን በሚሰራበት ወቅት የተመረቀበትን የመመረቂያ ጽሁፍ አግኝተናል። ስለዚህ በዛ ላይ ነው የምናወራው። የመመረቂያ ጽሁፉ ርዕስ ደግሞ "The Impact of the White Settlement Policy in Kenya" የሚል ነው። ስለዚህ ይሄ ጥናት የነጮቹ የተስፋፊነት ፖሊሲ በኬንያና በአካባቢው የነበረውን ተጽዕኖ ያሳየበት ነው። በዘመኑም ዘመን ተሻጋሪ የሚባል አስተሳሰብ እንደነበረው 1953ቱ የታህሳስ ግርግር ወይም ደግሞ የመፈንቅለ መንግስት መነሳትም ምክንያት የነበረው አእምሮ እንደነበረው ያሳያልና መጀመሪያ እስቲ እዚህ ጥናት ላይ በተወሰነው እናውራና ሌሎች ሀሳቦች ደግሞ እኔ።
በጣም ጥሩ። እንግዲህ ጥናትና ምርምር ሲደረግ ከአካባቢ ሁኔታዎች አንጻር ነው እንግዲህ ለጥናትና ምርምር የሚሆኑ ነገሮችን የምታገኘው። ስለዚህ ገርማሜ ነዋይ የዛን ጊዜ ትምህርቱን በሚያከናውንበት ጊዜ እንግዲህ የጎረቤት ሀገሮችንም የማሰስ ሁኔታ ታይቷል። አንድ ወደ ኢትዮጵያ ብትመለከት ያው በቅኝ ግዛት ያልተገዛች አገር ስለሆነች ምናልባት ልናወራ የምንችለው ከ1928 እስከ 1933 ዓመተ ምህረት የጣሊያን ወረራን ብቻ ነው። ያ ደግሞ ሰፊ እንትን ሊያስኬደው አይችልም። ስለዚህ ምን ያህል ነጮች በጥቁሮች ላይ አስከፊ የሆነ ብዝበዛ እንዳካሄዱ፣ ምን ያህል የስነ ልቦና ሰለባ እንዳካሄዱባቸው ለመረዳት ያደረገው ጥናት ነው። ስለዚህ ሰፋ ያለ ጥናት ሆኖ እሱ ባስቀመጠበት ሁኔታ እነዚህ ህዝቦች የራሳቸው ማንነት እስከ መጠራጠር የሚደርሱበት የስነ ልቦና ጦርነት ተካሂዶባቸዋል። የማቴሪያሉን ጉዳይ ብንመለከት ፍጹም እንደ በሀገራቸው ሆነው ግን የራሳቸው ንብረት እንዳልሆነች ያች አገር ሁለተኛም አይደለም ሶስተኛም አራተኛም ሆነው የሚሆን ዜጋ ሆነው እንዲኖሩ የተገደዱበትን ሁኔታ ያጋለጠበት ነው። የኮሎኒያሊስቶች የቅኝ ገዢዎች ምን ያህል አስከፊ አገዛዝ እንደፈጸሙ የገለጸበት የጥናትና ምርምሩ ነው። ይሄ ነው እንግዲህ ገርማሜን ወደ ለውጥ እንዲያመራ ያደረገው። ስለዚህ ገርማሜ ከዚህ አንጻር የጎረቤት ሀገሮችን ከቃኘ በኋላ ወደ ሀገሩ ተመልሶ መጥቶ በተለያዩ የመንግስት የኃላፊነት ቦታዎች ላይ ተቀምጧል። የሚመለከተው ጉዳይ ከኬንያኖች የተሻለ አይደለም። ስለዚህ የለውጥ ፈላጊነቱ ኢትዮጵያ ገናና አገር የነበረች አሁን ግን በስልጣኔ ጭራ የቀረች መሆኗን የተገነዘበ ሰው ነው። በዚህም ለውጥ መምጣት እንዳለበት ነው ይፈልግ የነበረው። እና እንደውም ምንድነው ዋና እንትን ያደረገው ያነሳሳው እንደውም ወንድሙን መንግስቱ ነዋይን ከዚህ አንጻር በደንብ እንዲያውቀውና ለዚች ሀገር እድገት እንዲነሳሳ አንድ አስተዋጽኦ አድርጓል የሚል ፍንጮች ናቸው የእሱ ጥናት ላይ የሚሰጡት። ምክንያቱም ወደ ኋላ መልከት ስንል መንግስቱ ነዋይ እንደ ገርማሜ ነዋይ ውጭ ሄዶ ጠለቅ ያለ የከፍተኛ ትምህርት አዎ ደግሞ የ political science የተማረ ሰው አይደለም።
የ political science ደግሞ
ስለዚህ የገርማሜ ነዋይ ከፍተኛ ተጽዕኖ እንዳደረበት ነው የሚያሳየን። ስለዚህ ገርማሜ ነዋይ ደግሞ እዚህ ቁጭ ብሎ አዲስ አበባ ቁጭ ብሎ አይደለም የኢትዮጵያን ሕዝብ ኑሮ የተረዳው። ደቡብ ሄዶ እዛ ኃላፊ ሆኖ ሰርቷል። የደቡብን ሕዝብ የአኗኗር ሁኔታ ተረድቷል። ጅጅጋ ሄዷል። እዛ ሄዶ የዛን ሕዝብ ምን አይነት ኑሮ እየኖረ እንደሆነ ተረድቷል። የተለያዩ እንደውም ለውጦችን በማድረጉ ጥርስ ውስጥ የገባ ሰው ነው በሌሎች የዛን ወቅት የስርዓቱ አራማጆች። ስለዚህ ይሄ ሰው ይሄ ስርዓት ሲለወጥ ነው የዚች ሀገር ህዝብ የኑሮ ሁኔታ የሚለወጠው፣ ፍትህ የሚገኘው፣ አገሪቱም ወደ ሌሎች ሀገሮች ወደ ደረሱበት የእድገት ደረጃ ልትደርስ የምትችለው የሚል አመለካከት ይዞ የገባ ሰው ነው። ስለዚህ ይሄንን አመለካከት ለማራመድ እንዲረዳው ደግሞ እና የስርዓት ለውጥ እንዲያመጣ ደግሞ ወንድሙን ተጠቅሟል የሚል አስተሳሰብ ነው ያለኝ። ምክንያቱም እሱ የጦር ሰው አይደለም። ስለዚህ የስርዓት ለውጥ ለማምጣት መደራጀት አለብህ።
ድርጅቱን ደግሞ እየመራ ያለው ወንድሙ
ወንድሙ ነው። ስለዚህ ወንድሙ በሚመራው ድርጅት አማካይነት ለውጥ እናመጣለን የሚል ሂደት ነው የሄዱት። እንደገና ደግሞ የሰራዊቱ የአኗኗር ሁኔታም የተዛባ ስለነበረ መንግስቱ ንዋይ ራሱ ከታች የሚመጡ ብዙ ጥያቄዎች ነበሩበት። ስለዚህ እነዚህን ጥያቄዎች ለማስተናገድ በንጉሱ በኩል ያለው ተቀባይነትም ይሄን ያህል ስለነበረ ይሄም ያስከፋው ነበረ። ስለዚህ እነዚህ ሰዎች በመጀመሪያ በደንብ ይሄንን ጉዳይ አጥንተውበት በጥሩ ሁኔታ ተዘጋጅተውበት አይደለም የገቡት። በተለያዩ አስገዳጅ ሁኔታዎች ነው ያንን ሙከራ ያደረጉት። በጥሩ ሁኔታ ተደራጅተውበት አስበውበት ምን ምን ተቋማቶችን ብንይዝ፣ እነማንን በዚህ ውስጥ ብናስገባ ይሄንን ለውጥ እናሳካለን ብለው በደንብ የተቀናጀ እንትን ይዘው ቢገቡ ኖሮ ያሳኩት ነበረ። ነገር ግን እዚህ ቤት ውስጥ ነው፣ አሁን እኔ እናንተ የምንወያይበት ህንፃ ውስጥ ነው መፈንቅለ መንግስቱ የተከናወነው። እታች በአንደኛ ወለል ላይ የሚገኘው አንደኛው ቤት ውስጥ ነው። እነዛን የኃይለ ሥላሴን ባለስልጣኖች መንግስቱ ነዋይ እንዲረሸኑ ያደረገው። ከዛ በኋላ ከጎኑ በሚገኘው፣ እስካሁንም ድረስ ግልጽ ያልሆነልኝ፣ እዛው ቦታ ላይ አለ፣ መንግስቱ ነዋይና በመጨረሻው ሰዓት መንግስቱ ነዋይና የአሜሪካኑ አምባሳደር ያመለጡበት በር አለ። እዛች ላይ የተለጠፈ አለ። የአሜሪካኑ አምባሳደር በዛን ወቅት ምን ሊሰራ እዚህ መጣ ብንል አሜሪካኖች እጃቸው ሳለ ወይ የሚለውን further ተጨማሪ ጥናት የሚጠይቅ ነው። ስለዚህ አሁን ምንድን ነው፣ በእርግጥ በዛን ወቅት የተለያዩ መረባበሾች የተፈጠሩ፣ ጦር ሰራዊቱና የክብር ዘበኛው እርስ በርስም ተዋጋ፣ የሰው ህይወትም አለፈ። ከዛ በኋላ ብዙ የተቀበሩ ምስጢራዊ ጉዳዮች አሉ፣ ግልጽ ያልሆኑ አሁንም ድረስ፣ እና ሰዎቹም እነዚህን ሚስጥሮች ይዘዋቸው እየሞቱ ነው ያለፈው። ለዚህ እንዲህ ያሉ ክፍተቶች አሉ። አሁን ገርማሜ ነዋይ ብዙ ሊጻፍለት የሚገባ ሰው ነው። አልተጻፈለትም፣ አልተዘመረለትም። ይሄ ሰው እንግዲህ በአንድ ወቅት ለዚች ሀገር ለውጥ መምጣት ትልቅ አስተዋጽኦ ያደረገ ነው። ስለዚህ የ66ቱን ስናስብ የ53ቱ ቅድመ ነው፣ ያመላከተ ነው።
ዘር ነበር።
አዎ፣ የዚህ ለውጥ መምጣት ለካ ንጉሱን ከስልጣን ሊነሱ ይችላሉ፣ ለካ ሌላ አስተዳደር ሊተካ ይችላል ብሎ የኢትዮጵያን ሕዝብ ያነቁበት ነው። ያ ተብላልቶ ነው እንግዲህ ከጥቂት ዓመት በኋላ እንደገና የተማሪዎች እንቅስቃሴ በጣም ኃይለኛው እንትን ያለው ከዛ በኋላ ነው። በከፍተኛ ሁኔታ የተለያዩ ዶኩመንቶች የሚነግሩ ምንድን ነው፣ በከፍተኛ ሁኔታ ተባባሰ። ከዛ በኋላ ይሄ ምንድን ነው፣ ይሄ ለውጥ እንዲህ ነው ሊሆን የሚችለው፣ እነ ሶቪየት ህብረት ምንድን ናቸው፣ እነ ቻይና ምንድን ናቸው የሚለውን ተማሪው ወደ ማጥናት በሚስጥራዊ ሁኔታ የተከተሉበት፣ ሌሎች ለውጥ ናፋቂ የሆኑ ግለሰቦችም ውስጥ ውስጡን ይሄንን ሁኔታ ማብላላት የጀመሩበት ነው። ስለዚህ እንደ ብርሃን ፈንጣቂ ነው የሆነው። ምክንያቱም በቃ እኮ ከ14 ዓመት በኋላ ለውጡ መጣ፣ ተከናወነ። You see፣ የነሱ መነሳት ነው ለዚህኛው የበቃው። እንግዲህ ቅድመ ሁኔታዎች ያው የድርቁ ሁኔታ ምናምኑ ምናምኖችም ቢኖሩ፣ ነገር ግን ያዛ ጋር የተጀመረው ስራ ለሌላው የለውጥ ናፋቂ ትልቅ በር ከፍቷል። እንደገና ምን ጉድለት ነበረበት የሚለውንም ለማየት የተቻለበት ነው። ለምን ሳይሳካ ቀረ የሚለው። ስለዚህ ከዛ በኋላ የመጡት አካላቶች እነዚህ ነገሮች ያዩ ይመስለኛል።
ንጉሥ አይከሰስ ሰማይ አይታረስ የሚባለውን አስተሳሰብ የመታበት ነበረ ማለት ይቻላል። እንደውም መልስ ደግሞ ለዚህ ንጉስም በጥፋቱ ይከሰሳል፣ ሰማይም በመብረቅ ይታረሳል ይባላል። እንግዲህ ይህን አይነት አስተሳሰብም ከዛ በኋላ መጥቷል። ወደ ጥናቱ መለስ ስንል የጥናቱን አቀራረብ ሳየው ልክ አሁን እንግዲህ ዛሬ 55 56 ዓመት ነው ጥናቱ የተጠናው። እነ ገርማሜ ነዋይና ጀነራል መንግስቱ ነዋይ ደግሞ ካለፉ ዛሬ 54ኛ ዓመታቸው ነው።
ስለዚህ ይሄ ተራማጅ አስተሳሰብ ያለውን ጥናት ሲያቀርብ ምናልባት በኬንያና በኬንያ ዙሪያ ያሉ የመጀመሪያ colonized የተደረገች ሀገር እንደሆነች ነው በምስራቅ አፍሪካ፣ በአፍሪካ ቀንድ አካባቢ ካሉ ሀገራት ውስጥ ኬንያ። ስለዚህ ለዛ በሯን በመክፈቷ ብዙዎች እንዲያዙ ምክንያት መሆኑን ነው የሚያመለክተውና የጥናቱ አካሄድን ካሁን ከነባራዊ ሁኔታ አሁን ካለው ነገር ካለው የአጠናን ስልት ጋር አገናኝተን እንዴት ማየት እንችላለን? ምናልባት ይህን ሀሳብ።
Okay፣ በእርግጥ ጥናቱ ስንመለከተው ቋንቋው ጥራት ጀምሮ ምን ያህል ጥረት እንደተደረገበት፣ እንደውም ገርማሜ ነዋይ የገረፍ ገረፍ ሳይሆን ጥልቅ የሆነ ልክ የኬንያኖችን መንፈስ እንደያዘ፣ የነሱን ቁስል እንደቆሰለ የሚያሳይ ጥናት ነው። እንደገና ለኬንያኖች እኮ መነሳሳትም ነው የሚፈጥር ነው። በዛን ወቅት እኮ እኔ እንጃ።
ኬንያ ነጻ አልነበረችም።
ኬንያ ነጻ አልነበረችም። እንደገና የዛን ያህልም ለኬንያኖች ተቆርቁሮ እኮ ጥናት የሚያደርግ ማን ነበረ?
የሚነገር ነገር
የለም እኮ። እና ለኬንያኖች ነጻነትም መነሳሳት ትልቅ አስተዋጽኦ ያደረገ ጥናት ነው። ይሄን ያህል እኮ ወርዳችኋል፣ እንደ ሰው እየተቆጠራችሁ አይደላችሁም። ስለዚህ መነሳት አለባችሁ። እቺ ነጮች የያዙት አገር የእናንተ አገር ነች፣ የእናንተ የአያት የቅድመ አያታችሁ አገር ነች። ስለዚህ ይሄን ያህል ህዝቡ ተበድሏል ነው። ያንን ጥናት አጥንቶ ያቀረበ ኬንያዊን ያላቅም። 1960 የአፍሪካ ዓመት የምንለው ነው በአውሮፓውያን አቆጣጠር፣ ብዙ የአፍሪካ ሀገሮች ነፃ የወጡበት ነው። የኬንያውያኖች የማኦ ማኦ ንቅናቄ እኮ ከዛ በኋላ የተፈጠረ ነው። እንግዲህ ኢትዮጵያ ለፓን አፍሪካኒዝም ንቅናቄ አንድ አስተዋጽኦ ያደረገችበት ሰው ቢኖር ገርማሜ ነዋይ ነው። ይሄ አንዱ የፓን አፍሪካኒዝም ንቅናቄ ነው። ጥቁሮች ተበድለዋልና ነጮች እጃችሁን አንሱ ከጥቁሮች ላይ፣ አፍሪካ እንደ አፍሪካ በዓለም መድረክ ላይ ቦታዋን ማግኘት አለባት። የኢትዮጵያ ነጻነት ብቻ ነፃ አያስደርገንም። ሊያስደርገን የሚችለው የመላው አፍሪካ ነጻነት ነው ወደሚል የሚሄድ ጥናታዊ ጽሁፍ ነው። ምክንያቱም እስቲ ለምን በኢትዮጵያ ውስጥ የሚጠኑ ነገሮችን አጥቶ ነው ገርማሜ ነዋይ ወደዛ ሄደው ስንል የወቅቱ ዋና ዋና ለዓለም የሰላም ጸር ብትለው፣ የሰብአዊ መብት ጸር ብትለው ያኔ የቅኝ አገዛዝ ስርዓት ነው። ስለዚህ ለአፍሪካውያኖች ነጻነት የጮኸበት ጥናት ነው።
በጣም ነው የማመሰግነው አቶ ዳንኤል። የተወደዳችሁ አድማጮቻችን፣ ዛሬ ትኩረታችን እንግዲህ ወደ ዛሬ 54 ዓመት ይመልሰናል ነው። የኢትዮጵያ የጥናትና ምርምር ተቋም ደግሞ ይሄ ጥናት ዘመን ተሻጋሪ ሆኖ እንዲቆይ ምክንያት ሆኗል። ገርማሜ ነዋይ አሜሪካን ሀገር በኮሎምቢያ ዩኒቨርሲቲ በ political science የማስተርስ ፕሮግራሙን በሚሰራበት ወቅት የተመረቀበትን የመመረቂያ ጽሁፍ አግኝተናል። ስለዚህ በዛ ላይ ነው የምናወራው። የመመረቂያ ጽሁፉ ርዕስ ደግሞ The Impact of the White Settlement Policy in Kenya የሚል ነው። ስለዚህ ይሄ ጥናት የነጮቹ የተስፋፊነት ፖሊሲ በኬንያና በአካባቢው የነበረውን ተጽዕኖ ያሳየበት ነው። በዘመኑም ዘመን ተሻጋሪ የሚባል አስተሳሰብ እንደነበረው፣ 1953ቱ የታህሳስ ግርግር ወይም ደግሞ የመፈንቅለ መንግስት መነሳትም ምክንያት የነበረው አእምሮ እንደነበረው ያሳያልና። ይሄ ላይ ብቻ እኮ አይደለም። እኔ አሁን ስመለከተው ጥናቱን የደቡብ አሜሪካ፣ የኤዥያ እና የአፍሪካ ህዝቦችን ጠቅላላ ስር የሰደደ የቅኝ ተስፋፊዎች ስርዓት ምን ያህል ህብረተሰቡ ላይ ተጽዕኖ እንደሚፈጥር እንደ አሌክሳንደር ሃሚልተን ጽሁፍን ሁሉ በመጥቀስ ትንታኔ ለማድረግ የሞከረበት ነገርን አይቻልም።
አዎ ትክክል። ምክንያቱም የገርማሜ ነዋይ በአሜሪካ ጥናቱን ማድረጉ ለእኔ አንድ አስተዋጽኦ ያደረገው ምንድን ነው? ከርቀት ሆኖ አፍሪካ እንዲመለከት አስችሎታል።
ነፃ ሆኖ።
ነፃ ሆኖ። ስለዚህ የአሜሪካ ጥቁሮች ጥናት አንድ አስተዋጽኦ አድርጎለታል ለሱ። የፓን አፍሪካኒዝም ያልኩ ለዚህ ነው።
ፓን አፍሪካኒዝም የሁሉም የካረቢያን ሀገሮች፣ የአፍሪካ፣ የላቲን አሜሪካ ጥቁሮች የሚገኙበት ሁሉ፣ እራሱ የአሜሪካ ነፃነት ናፋቂዎች ያደርጉ የነበረው ትግል ነው። እንግዲህ አንዱ በዓለም ዙሪያ ይደረግ የነበረው ትግል አንዱ የነበረው የዚህ የአፍሪካ ከቅኝ ግዛት ነፃ የመውጣት ነው። ስለዚህ ያ እጅግ ጠቅሞታል እላለሁ እና አሁንም ቢሆን በእርግጥ በፓን አፍሪካኒዝም ዙሪያ ሲጠኑ ሲታዩ ጥናቶችን ብትመለከት መነሳት ያለበት ሰው ነው፣ ያልተነሳለት ሰው ነው። ይሄ ጥናት አንዱ ለአፍሪካ ነፃነት መነሳሳት አስተዋጽኦ ያደረገ ጥናት ነው። ነገር ግን እኛ ይሄንን ማንጸባረቅ ይገባናል።
ለአፍሪካውያን ነጻነት ኢትዮጵያ ያደረገችው አስተዋጽኦ ውስጥ መካተት ይኖርበታል ወደሚለው።
ትክክል፣ ይኖርበታል። አሁን የምናየው ምንድን ነው? የቀዳማዊ ኃይለ ሥላሴ ለአፍሪካ ህብረት ያደረጉት ትግል እና የተገኘው ውጤት ይሄ ጥሩ፣ ግን የነዚህ ሰዎች በዛን ወቅት የነበረ ሰው ነው ይሄ ሰው። ይሄ ጥናት ለአፍሪካውያኖች እጅግ ጠቃሚ ጥናት ነው። አፍሪካ ነፃ ካልወጣች የኢትዮጵያ ነፃነት ምንም ዋጋ እንደሌለው ነው የሚያሳዩ ናቸው። ስለዚህ ይሄም ጥናት እዛ ላይ መካተት አለበት። አንዱ ከምሁራኖቹ በፓን አፍሪካኒዝም ዙሪያ ካቀነቀኑ ምሁራኖች ስም ተርታ መመደብ አለበት ባይ ነኝ እኔ።
እንግዲህ ውድ አድማጮች፣ የገርማሜ ነዋይን ጥናት እንግዲህ በኢትዮጵያ ጥናትና ምርምር ተቋም ውስጥ "The Impact of the White Settlement Policy in Kenya" በሚል ርዕስ ማግኘትና መመልከት ትችላላችሁ። እያወራንበት የምንገኘው በዚህ ጥናት ዙሪያ ነው። በተጨማሪም ደግሞ Encyclopedia of Aethiopica ላይ በሰፊው ስለ ገርማሜ ነዋይ የተተነተነበት ሀሳብ አለ። በሁለተኛው edition ከ D እስከ H ድረስ ባለው የኢትዮጵያ ኢንሳይክሎፒዲያ ላይ መመልከት ይቻላል። ገጽ 707 ላይ ማለት ነው። ምናልባት ገርማሜ ነዋይ ወደ አሜሪካን ሀገር ተጉዞ እንዲማር የተደረገበት ምክንያት ኢትዮጵያ ዘመናዊ የትምህርት ስርዓት እንዲኖራት በራሱ በንጉሱ ቤተሰቦች ስፖንሰር አድራጊነት እንደነበረ፣ ነገር ግን እንደዚህ አይነት ውጭ ሀገር ሄደው የሚማሩ ተማሪዎች ልዩ ነገር አይተው ስለሚመጡ፣ የውጭውን እድገት አይተው ከዚህ ሀገር ጋር ስለሚያነጻጽሩ፣ እነሱ ስለተሰጣቸው ድሎት ሳይሆን፣ ስለተሰጣቸው እድል ሳይሆን፣ ስለ ህብረተሰቡ ምን ያህል አእምሯቸው ሀሳቢ እንደነበረ ያሳዩበት ነውና እዚህ Encyclopedia Aethiopica የሚለው የኢትዮጵያ ኢንሳይክሎፒዲያ ላይ ፕሮፌሰር ባህሩ ዘውዴ ናቸው ስለ ገርማሜ ነዋይ ትንታኔ የሰጡት። ስለዚህ እሱንም ማየት ትችላላችሁና እዚህ ጋር የተወሰነ ሀሳብ እንስጥና ሌላ ጥያቄ ደግሞ እንመለስ።
በነገራችን ላይ Encyclopedia Aethiopica የተሟላው volume አምስት volume ነው ያለው። ሙሉ volume በኢትዮጵያ ጥናትና ምርምር ተቋም ብቻ ነው ያለው፣ እኔ እስከማውቀው ድረስ በሌሎች ቤተ መጻሕፍቶች አይገኝም። ስለዚህ በተለያየ ጉዳይ ላይ፣ በኢትዮጵያ በተለይ ጉዳይ ላይ ጥናትና ምርምር ማድረግ የሚፈልጉ ሰዎች ይሄንን ኢንሳይክሎፒዲያ መጠቀም ይችላሉ። ይሄ ኢንሳይክሎፒዲያ የተዘጋጀው ጀርመን ውስጥ ነው እና የተሟላው ኢንሳይክሎፒዲያ በኢትዮጵያ ጥናትና ምርምር ተቋም ውስጥ እንዳለ ነው ለመግለጽ የምፈልገው በዚህ መሀል ላይ።
አቶ ዳንኤል፣ እዚህ ጋር ላቋርጥህና ምናልባት የኢንሳይክሎፒዲያ ኢትዮፒካ በፈረንጆች 2002 ጀምሮ ለ14 ዓመት የተጠና ነው። ከ280 በላይ የሀገር ውስጥና የውጭ ሀገር አጥኚዎች ተሳትፈውበታል። በአምስት volume ነው የታተመው። አምስተኛው volume ኡ አሁን በቅርቡ ነው ታትሞ ወደ ሀገር የመጣው። እሱንም በተመለከተ አንድ ፕሮግራም ለማቅረብ ከዚህ በፊት በፕሮግራሜ ላይ ጠቅሼ ነበረ። ስለዚህ እንግዲህ ይህንን ሀሳብ የሚሰጡንን እንግዳ በመጋበዝ የኢትዮጵያ ኢንሳይክሎፒዲያ ምን ምንን ያሳየናል የሚለውን ሀሳብ የምናወራበት ነው የሚሆነው። ወደ ተነሳንበት ሀሳብ እንመለስ። አቶ ዳንኤል።
እንዳልከው ነው እንግዲህ የኢትዮጵያ ተማሪዎች ከተለያየ የህብረተሰብ ክፍል የወጡም ናቸው። ወደ አውሮፓ ሄደው እድሉን ያገኙ፣ ወደ አሜሪካ ሄደው እድሉን ያገኙ፣ እዛ ሄደው ትምህርታቸውን ከተከታተሉ በኋላ እንዳሁኑ የመሰደድ፣ እዛ የመቅረት ሁኔታ የለም። በቀጥታ ወደ ሀገራቸው ይመለሳሉ። በተለያዩ የመንግስት ተቋማቶች ውስጥ ተቀጥረው ስራቸውን ያከናውናሉ። ይሄን በሚያደርጉበት ጊዜ የተቃረኑ ሀሳቦች ናቸው ይመጡባቸው የነበረው። አንድ ኢትዮጵያ በቀደምት ታሪኳ ገናና የነበረች፣ አሁን ደግሞ የዓለም የስልጣኔ ጭራህ የሆነች፣ እነሱ ሄደው የተማሩባቸው ሀገሮች ደግሞ ኢትዮጵያ ገናና የነበረች ጊዜ ያልተፈጠሩ ሀገሮች ናቸው።
300 እና 400 ዓመት
የእድሜ ያላቸው፣ በጣም ኋላ የቀር የነበሩ ናቸው። ስለዚህ እነዚህ ሀገሮች ከምን ተነስተው ነው እዚህ ላይ የደረሱት? እኛስ ለምን አንቀላፋን የሚለው በአእምሯቸው ሲመጣ ከስርዓቱ ጋር መጋጨት ይጀምራሉ። ምክንያቱም እዛ ነፃ ሆነው የተለያዩ ዶክመንቶችን ስለሚመለከቱ ለጥናትና ምርምር ክፍት የሆኑ ማህበረሰቦች ውስጥ ስለአሳለፉ ልክ የዛን አይነት ማህበረሰብ እዚህ መፈጠር አለበት፣ የህብረተሰቡን ማህበራዊ ኑሮ የሚያሻሽል፣ የሰብአዊ መብት የሚጠብቅ፣ ትክክለኛ የሆነ ፍትህ የሚሰጥ ስርዓት መመስረት አለበት በኢትዮጵያ። ይሄን ካደረግን ነው ወደ ስልጣኔ መግባት የምንችለው የሚል ነገር ስላለ ሲመቻቸው በግልጽ፣ ሳይመቻቸው ደግሞ በውስጥ ለውስጥ ትግል ያካሂዱ እንደነበረ ነው የሚያመለክተው። ሁሉም የየራሱ የሆነ አመለካከት አለው ስልጣኔ እንዴት ይመጣል የሚለውን ነገር። ግን አንድ የሚያደርጋቸው ነገር ምንድን ነው? ለውጥ መምጣት አለበት ነው። መሻሻል መምጣት አለበት ነው። ግማሾቹ በ monarchy ስርዓት ላይ ሆነህ እንደ እንግሊዝ ለውጥ ማምጣት እንችላለን የሚል አለ። Completely የስርዓት ለውጥ ማድረግ አለብን፣ በፕሬዚዳንት የምትመራ አገር ሆና የሪፐብሊክ መንግስት መመስረት አለበት ብለው የሚታገሉ ነበሩ በወቅቱ። እንግዲህ ይሄ ሁሉ ያደረጋቸው ምንድነው? ከመቆርቆር አንጻር ነው። እነሱ ያንን የትምህርት እድል አግኝተው መጥተው እዚህ እኮ ጥሩ ደሞዝ ላይ ነው የተቀመጡት። ጋሻ መሬት እኮ ተሰጥቷቸዋል፣ ቤት አላቸው። ግን ያ አይደለም ለነሱ ዋና እንትኑ፣ ያ የግለሰብ ነው። በሀገር ደረጃስ አብዛኛው ድሃ ነው። ይሄ ህብረተሰብ ደግሞ ያስተማራቸው ነው። ከዛ ከመቆርቆር አንጻር no፣ ለእኔ አይደለም መኖር ያለብኝ፣ መኖር ያለብኝ ለህዝቤ ነው ከሚል አንጻር ነው እንጂ መንግስቱ ነዋይ ጀነራል ነው። ያውም ደግሞ የንጉሱ የክብር ዘብ ጀነራል፣ በቅርብ በቀን በቀን የሚገናኝ፣ ምን ጎደለው? ገርማሜ ነዋይ የአውራጃ አስተዳዳሪ የነበረ፣ በዛን ወቅት ከፍተኛ የትምህርት ደረጃ እርከን ላይ የተማረ፣ BA እኮ በቁጥር ነው የምታደርገው። ማንበብና መጻፍ ከቻልክ እኮ በዛ ዘመን በጣም ትልቅ ነገር ነው። እንደዛ ነው በማስተርስ ፕሮግራም የተማረ። ስለዚህ እነዚህ ሰዎች ይህን ያህል አግኝተው ምን ጎደለባቸው ስትል የህዝብ ብሶት ነዋ ያነሳሳቸው። እዛ አገር ሄደው ያዩት ስልጣኔ ነዋ ያስቀናቸው። ወደ ሀገራቸው ሲመጡ ያንን ስልጣኔ ማየት ፈለጉ። የሀገራቸው ህዝብ ከተመጽዋችነት ተነስቶ በትምህርትም በልጽጎ በኑሮ ተሻሽሎ ማየት ነው የፈለጉት። ይሄ ነው ያነሳሳቸው። ለዚህ እነዚህ ተማሪዎች ለውጥ ፈላጊ ያደረጋቸው ከራሳቸው ፍላጎት አንጻር ሳይሆን ከህዝብ ፍላጎት አንጻር ለመኖር ስለፈለጉ ነው። የአሁኑ ትውልድም ወደ ራሱ ሲመጣ ያስተማረውን ህብረተሰብ ወደ ማገልገል ነው መግባት ያለበት። ለግሉ ብቻ ማሰብ የለበትም። ለግሉ ብቻ ካሰበ፣ እንደ ሀገር ማሰብ ካልቻለ የትም አይደርስም። ምክንያቱም ሀገር የሁሉ የህዝቦቿ መኖሪያ ነች። ህዝቦቿ በአንድ ላይ ሆ ብለው ሲነሱ ነው
ሀገር የሚለው
ሀገር የሚለውን መንፈስ ይዘው ወደ ስልጣኔ፣ ወደ ዘመናዊ ስልጣኔ የሚሄዱት። በግል የምታደርጋቸው ሩጫዎች yes ለዛ አስተዋጽኦ ሊያደርጉ ይችላሉ ለስልጣኔው፣ ግን እንደ ሀገር መታሰብ አለበት። የራሳችንን ጥቅም ብቻ በመፈለግ ይሄ ህዝብ ያስተማረንን ከፍተኛ ደረጃ ላይ ስንደርስ ውጪ ሄደን በማገልገል ጡረታ ስንወጣና የእኛ ተፈላጊነት በነዛ አገር ሲቀር ወደ ሀገራችን የምንመለስ ከሆነ ኢትዮጵያዊነታችን ጥያቄ ውስጥ ነው የሚገባው። በግል ይሄ የኔ አስተሳሰብ ነው። ምክንያቱም የምንሰጠው ከሆነ ለዚህ ህዝብ አገልግሎቱን፣ የውጭዎቹ እኮ አገራቸውን ሲያሳድጉ መስዋዕትነት ከፍለዋል። አልጋ በአልጋ ሆኖላቸው አይደለም። ስለዚህ የዚህን ህዝብ ችግር አብረህ በመካፈል ነው እድገቱን ልታመጣ የምትችለው እንጂ አውሮፓና አሜሪካ ሆነህ አንተ የተደላቀቀ ኑሮ እየኖርክ ለዚህ ህዝብ ኑሮ አስባለሁ ብንል የማይሆን ነገር ነው። ስለዚህ በተለያዩ አሁን ባለው ሁኔታ በተለያዩ መስኮች በመሳተፍ የህዝቡን ኑሮ ማሻሻልና የነ ገርማሜን ነዋይ የነ መንግስቱ ነዋይ ራዕይ ማሳካት ይቻላል። የነዛ ኢትዮጵያውያኖች ተማሪዎች የተዋደቁለትን የዚህን ህዝብ የኑሮ መሻሻል በስልጣኔ ወደፊት መሄድ ማምጣት ይቻላል። ይሄንን ለማለት ነው።
ጥናቱ ላይ ምናልባት ብዙ ነገር ማንሳት የቻለበት ነው። ለምሳሌ የፖርቹጋል ተስፋፊዎች፣ የእንግሊዝ ተስፋፊዎች፣ የፈረንሳይ ብሎም ደግሞ የጀርመን የቅኝ ገዢ ተስፋፊዎች ምን ያህል ፖለቲካዊ ተጽዕኖዎች በዛ በአካባቢው እንደሚፈጥሩ፣ even በአካባቢው ገዢዎች ላይ፣ በንግድ ስርዓቱ ዝርጋታ ላይ ከሞምባሳ እስከ ህንድ ድረስ ያለውን የንግድ መስመር፣ እንዲሁም ደግሞ የማዕድን ሀብትን መበዝበዝ፣ የሰዎች ዝውውር ራሱ የሰዎች ንግድ የነበረበት ነበረ። በአነስተኛ ገንዘብ የሰዎችን የጉልበት ብዝበዛ እንደነበረ፣ ለዛ ደግሞ የራሱ indigenous የሚባለው ህዝብ መሪዎች ትልቅ አስተዋጽኦ እንደነበራቸውና በኋላ ትውልዱ ራሱ ይህንን ዋጋ እንዲከፍል ምክንያት ነበሩ ይላል።
ትክክል ነው። ምክንያቱም እነዚህ colonialist ኦች ወይም ቅኝ ገዢ የምንላቸው ሲገቡ በተለያዩ ዘዴዎች ነው የሚገቡት። መሪዎቹን በተለያየ መንገድ ይይዟቸዋል። የተለያዩ ስጦታዎች በመስጠት የእነሱን ስልጣን እንደማይነኩ፣ ነገር ግን ህዝቡን እንደሚያሰለጥኑ፣ በኋላ ላይ እኮ መጀመሪያ እነሱን ነው የሚያስወግዷቸው። ግን እንዲህ አድርገው በማታለል ይገባሉ። የተለያዩ የጦር መሳሪያዎችን እንሰጣለን በሚል ይገቡና ልክ የሚፈልጉትን አካባቢ በቁጥጥራቸው ስር በመሳሪያም በምንም በሙሉ በደንብ ተደራጅተው ከተቆጣጠሩ በኋላ እነዛን የሀገር ገዢዎች ያስወግዷቸዋል። ወይም ደግሞ ህዝብ ይነሳብናል እነሱን ብናስወግድ ካሉም እንደ አሻንጉሊት ገዢ ያስቀምጧቸዋል። ነገር ግን እነሱ ምንም የሚሰሩ አይደሉም። ዝም ብለው ብቻ የሚሰጣቸውን ደራጎት እየወሰዱ ያችን እንትን እያደረጉ ምግብም ልብስም ምንም እንዳይታረዙም ማባበያ እየተሰጣቸው ይቀመጣሉ። ይሄው እንግሊዝ ምን አደረገን? ፈረንሳይ ምን አደረገን? ምንም እኮ የነካን ነገር የለም። ይኸው ገዣችንን ተንከባክቦ ነው ያለው። ግን ወደ ህዝቡ ስትገባ ምንም አይነት የስልጣኔ የእድገት ሁኔታ የሚፈጥሩለት ሳይሆን፣ ወደ ምስራቅ አፍሪካ ብትሄድ በደንና ዱር አራዊት በጣም የታወቀ ነው። እንግሊዝ ሀገር ምን የደንና ዱር አራዊት አላቸው? አውሮፓውያኖች ምን ደንና ዱር አራዊት አላቸው? ከዚህ ነው እየጫኑ ለነሱ ፓርክ ማስጌጫ የሚሆኑ ዝሆኖችን፣ አንበሶችን፣ ነብሮችን፣ የተለያዩ እንስሳቶችን የወሰዱት በነፃ። ከዛ በተረፈ ደግሞ እነሱ እያደኑ የዝሆኑን የጥርስ ገበያ እነሱ ነበሩ የሚቆጣጠሩት። የእነሱን ኢኮኖሚ ነው ያበለጸገበት። በአፍሪካ ውስጥ የተገኘ የወርቅ ማዕድን በለው የአልማዝ ማዕድን በለው በጠቅላላ ወደ እነሱ ነበር ይጫን የነበረው። እስካሁንም ድረስ የኢኮኖሚ ቁራኛ አፍሪካ እንድትሆን ያደረጉት እኮ ከዛ ጀምሮ ነው። ቢለቁም የፖለቲካ ስርዓቱን ትተው ግን ኢኮኖሚውን አሁንም እየዘወሩት ያሉት እነሱ ናቸው። ለድህነቱ ለአፍሪካ የትም እንዳትነቃነቅ የማሰሪያቸው የምንጊዜም የምትታለብ ላም አድርገው ያሰሯት ማለት ነው አፍሪካን። ይሄንን ሁሉ ነው ያየው ገርማሜ ንዋይ በጥናቱ። ስለዚህ እንደውም በተቻላቸው መጠን እኮ አፍሪካ ውስጥ ያገኙትን ስልጣኔ እንኳን ወደ አውሮፓ ለመቀየር ነው እኮ ጥረት እያደረጉ ያሉት። ላሊበላን አንሳው፣ ሌሎች እንትኖቹን እኮ አሁን እየተነሱ ያሉት ነገሮች እኮ ፖርቹጋሎች በዛን ጊዜ የነሱ አሻራ አርፎበታል እየተባለ ነው ያለው እኮ። የፋሲለደስንም ብትሄድ እኛ ነበርን እኮ፣ እኛ ፖርቹጋሎች በዛን ወቅት ነበርን፣ እኛም አሻራ አለብን ብሎ የታሪክ ሽሚያ የገቡበት ሁኔታ ነው ያለው። አፍሪካውያኖች እንደ ሰው ያልተቆጠሩበት ሁኔታ ይሄ ነው። ይሄንን ሰውዬ በጣም ያነሳሳው ይሄ ነው። አይን ያወጣን ጭፍን የሆነን ብዝበዛና የታሪክ ሰለባን ለአፍሪካ ውርደት ነው። ለዚህ አፍሪካውያኖች መነሳት አለባቸው። የተደረገባቸውንም ግፍ ደግሞ ማወቅ አለባቸው። በምንድን ነው? በእንደዚህ ያለ ጥናትና ምርምር ነው። ስለዚህ እንደውም ሌሎች ጥናትና ምርምሮች ሲደረጉ ይሄንን ቢያዩ ጥናትና ምርምር የሚያደርጉ ሰዎች ብዙ ቁም ነገሮችን ያገኙበታል ከዚህ ውስጥ።
ምናልባት የበርሊን ስምምነትንም አንስቷል። በበርሊን ስምምነት ውስጥ በተለይ በኬንያና አካባቢዋ ያለ የተስፋፊነትን ስርዓት ራሱ ጀርመኖች፣ በተወሰነ ፖርቹጋሎች እና እንግሊዞች በጋራ በመሆን የፈጠሩት በጋራ ያችን አካባቢ የመያዝ ነገርን እና ለራሳቸው ጥቅም በሚመች መልኩ ለሶስት እንደከፈሉት አካባቢውን የሚገልጽበት ነገር አለ። በተጨማሪም ደግሞ British East Africa Company የሚባል በ1888 በፈረንጆች አቆጣጠር company ማቋቋማቸውን፣ ከዛም ደግሞ ከኬፕ ታውን እስከ ካይሮ ድረስ የሚደርስ የባቡር መስመር ለመዘርጋትም የተነሱበትን ነገር ያየበት፣ በዛ ውስጥ ደግሞ ይሄ የንግድ መስመሩን ለመቆጣጠር የፈጠሩት ስርዓት መሆኑን የተቸበትም ነገር አለ።
Of course፣ ምንድን ነው ዋና የነሱ የሸቀጥ ማራገፊያ እንድትሆን ነው አፍሪካ ፍላጎታቸው የነበረው። በዚህ መሀል ደግሞ አሁን ባነሳሃቸው ዘመናቶች ውስጥ ከፍተኛ ቅኝ ገዢዎች ከፍተኛ ውድድር ያደርጉበት የነበረ ነው። ስለዚህ ለምሳሌ ጀርመኖችን ውሰዳቸው። ኢትዮጵያ ነፃ እንድትሆን የሚፈልጉት አንድ ነፃ መንግስት ይፈልጉ ነበር፣ እዚህ ሸቀጣቸውን የሚያራግፉበት እና በነፃነት ደግሞ የኢትዮጵያን የግብርና ምርቶች ወደ አገራቸው የሚወስዱበት። ተመሳሳይ ሁኔታ እንግሊዞች ያንን የመሰረቱት ምንድን ነው? አንደኛ የእንግሊዝ ቅኝ ግዛት መሆኑን የሚያመለክት ነው ያ company። ሁለተኛ የማይነጥፍ የሀብት ምንጭ ማግኛ ነው። ምክንያቱም እነሱ የጨርቃጨርቅ ፋብሪካ ከፈቱ። ጥጡን ከየት ነው የሚያመጡት? ከአፍሪካ ነው። የተለያዩ የፍራፍሬ መጭመቂያ company ዎች አሏቸው። ግን ያ ከየት ይመጣል? እነሱ ጋር አያመርቱትም። ከአፍሪካ ነው ሁሉም ነገር መሄድ ያለበት የነበረው። ስለዚህ ያልተቋረጠ ደግሞ የዚህ የሸቀጥ ዝውውር እንዲኖር ይሄንን ነገር መፍጠር ነበረባቸው። አፍሪካውያኖችን ደግሞ በተወሰነ መልኩ ለነሱ company ዎች በሚጠቅም ደረጃ ላይ ብቻ የሚሆን ትንሽ ፊደል አስቆጥረዋቸዋል። ያ ግን እንግሊዞችን እንዲያገለግሉ የሚያደርግ ነው። እዚህ ውስጡ ብትከፍተው አንጎል ውስጥ የተቀበረው ግን የነጭን የበላይነት አምኖ ለነጭ እንደማገልገል እንዳለበት ብቻ የሰጧቸው ትምህርት ነው። ከዛች ፈቀቅ የሚባል ነገር የለም። ያስተማሩትም ስልጣኔውንም ከዛ ወደዚህ ያሸጋገሩበት ምንም ምክንያት የለም። በፍጹም በፍጹም። የነበረው ምንድን ነው? በአጠቃላይ ለአውሮፓ ኢንዱስትሪ የሚያገለግሉ የጥሬ እቃዎች ከአፍሪካ ነው መገኘት ያለባቸው። አፍሪካውያኖች ካወቁና ወደ ከፍተኛ ትምህርት ካደጉ እኮ ኢንዱስትሪውን እዚህ ሊከፍቱት ነው፣ ሊያቀርቡ ነው።
ጥያቄም ሊያቀርቡ
ስለዚህ የአውሮፓ ኢንዱስትሪ እኮ ሊሞት ነው፣ ሊያከትምለት ነው። ምክንያቱም አፍሪካውያኖች በራሳቸው ማምረት ከቻሉ እኮ በራሳቸው ውስጥ እንኳን በሚያደርጉት ንግድ መኖር ይችላሉ። ስለዚህ ያለው አማራጭ ምንድን ነው? አደንቁሮ በመግዛት አፍሪካውያኖችን በተወሰነ መልኩ ለነሱ የሚጠቅሙ ብቻ ጥቂት ሰዎችን በማስተማር እንደገና እነዛ ሰዎች ደግሞ የራሳቸውን ዜጋ ጨቁነው እንዲይዙ በማድረግ በዘዴ ነው፣ ስልታዊ የሆነ ቅኝ አገዛዝ ከፋፍለ ግዛው ነው። ይሄን አድርገው ነው። ወደ ሶማሌም እኮ ብትገባ እኮ የብሪቲሽ ሶማሌ፣ የጣሊያን ሶማሌ ብለው ከፍለውታል። አፍሪካ አንድ እንድትሆን አይፈልግማ። አንድ ከሆነች ሁሉም ይረባረባል፣ ይረዳዳል። ስለዚህ ኢትዮጵያ ውስጥ ያለው የዚህ የጸረ ቅኝ ግዛት መንፈስና ንቅናቄ ወደ እነሱም ሊሻገር ነው። ለዚህ ኢትዮጵያን ወረው ድንበሯ ላይ አጥረው እነዛን መበዝበዝ ነው target አድርገው የነበረው፣ በቃ ግባቸው አድርገው የነበረው። ለዚህ ለአፍሪካ አስበው አይደለም። የባቡር መስመር ቢፈጥሩ፣ የሻይ ቅጠል ልማት ቢያካሂዱ፣ የጥጥ ልማት ቢያካሂዱ በሙሉ ግብፅን ውሰዳት፣ የጥጡ ወደ እንግሊዝ የሚጫን ነው። ምክንያቱም የአውሮፓ ኢንዱስትሪዎች በሙሉ ጥሬ ዕቃ ከአፍሪካ ነው የሚገኘው። አፍሪካኖች ካመለጧቸው ከእጃቸው አከተመ። ቅርበትም ውሰድ፣ ከእስያ ድረስ ወደዛ ማጓጓዝ ይከብዳቸዋል። ስለዚህ ቅርብ የጥሬ ዕቃ ምንጫቸው አፍሪካ ነች። ስለዚህ በማንኛውም መልኩ አፍሪካን እንደዚህ ይዘህ የእነሱን የበላይነት መጠበቅ ነው የነበረው ስልታቸው። ለዚህ ነው ጨካኝ የሆነ እንትን የፈጠሩት። ጥለውም ሲሄዱ እኮ ሆን ብለው ለነሱ የሚታዘዙ መሪዎችን ነው እኮ እያስቀመጡ የሚወጡት፣ እንደ በርቀት ሆነው የሚቆጣጠሯቸው። ምክንያቱም የነሱ ጥቅም አሁንም መጠበቅ አለበት። ስለዚህ የይስሙላ ነጻነት ሰጥተናል በሚል ነገር ግን ጥቅማቸውን የሚያስጠብቁ መሪዎችን ነው እዚህ ጋር ያስቀመጡት። ያ ሰው ትንሽ ውልፊት ካለ በመፈንቅለ መንግስት ያስወግዱታል፣ እንዲወገድ ይደረጋል። ምክንያቱም እዚህ እነሱ አሉ። በማንኛውም መልኩ ይሄንን ስራ ነው ያከናውኑ የነበሩት። ገርማሜ ይሄንን አሳይቷል። በቃ ይሄንን ሁሉ ነገር ነው ያሳየው፣ የእነሱን ደባ ሴራ እና ምን ያህል በአፍሪካውያኖች ላይ እንደተጫወቱ ነው ያሳየው። ይሄ ደግሞ ከትውልድ ትውልድ እየተሸጋገረ የሚሄድ ጥናት ነው። የሚወድቅ ጥናት አይደለም። የአንድ ጊዜ ጥናት አይደለም። አፍሪካን ምን መሆን እንዳለባት ያሳየም ነው። ከምን ተነስታ ምን መሆን እንዳለባት። ስለዚህ የፓን አፍሪካኒዝም ንቅናቄ እኮ አሁንም አለ። አሁንም እኮ ጥቁሮች የራሳቸው የዓለም መድረክ ላይ የሚገባውን መድረክ እኮ አላገኙም እኮ። ስለዚህ አሁንም ትግሉ እንደቀጠለ ነው። የዚህ ሰው ዋና እንትን
የዛሬ እንግዲህ 55 ዓመት
እንደ እርሾ የሚጠቅም ነው። ይህንን ነው ማለት ነው።
በጣም ነው የማመሰግነው። የተወደዳችሁ አድማጮች፣ ከ shelf ላይ በተሰኘው የጥናትና ምርምር እንዲሁም የአዳዲስ ግኝቶች ፕሮግራሜ ላይ "The Impact of White Settlement in Kenya" በሚል ርዕስ የዛሬ 55 ዓመት አካባቢ በኢትዮጵያዊው በገርማሜ ነዋይ በአሜሪካ የማስተርስ ዲግሪውን በ political science ሲማር ያጠናበትን ጥናት ነበረ ያቀረብነው። ይህንን ውይይት እንድናደርግ ደግሞ መረጃውን በመስጠት የተባበረን የአዲስ አበባ ዩኒቨርሲቲ የጥናትና ምርምር ጥናት ተቋም ዋና ስራ አስኪያጅ የሆነው አቶ ዳንኤል ማሞ ነበረ። እጅግ አድርገን እናመሰግናለን።